ባለፉት የለውጥ ዓመታት በኢኮኖሚ፣ በማህበራዊና በዲፕሎማሲ ዘርፎች በርካታ ለውጦች መመዝገባቸውን የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። ስኬቶችን በማጠናከር የጸጥታና የደህንነት ችግሮችን በመሻገር ለሕዝቡ ተጠቃሚነት መስራት እንደሚገባም ርዕሰ መስተዳድሩ ጥሪ አቅርበዋል። ጳጉሜን 1 የመሻገር ቀን ርዕሰ መስተዳድሩን ጨምሮ ከፍተኛ አመራሮችና የህብረተሰቡ ወኪሎች በተገኙበት በባህር ዳር ከተማ ተከብሯል። ኢብራሂም መሐመድ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደና ሌሎች ከፍተኛ አመራሮች፣ የህዝብ እንደራሴዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት በክልል ደረጃ በባህር ዳር ከተማ ጳጉሜን 1 የመሻገር ቀን መርሃ ግብር ተካሂዷል። በመርሃ ግብሩ የእንኳን አደረሳችሁና ሌሎች መልእክቶችን ያስተላለፉት የአማራ ክልል ርዕሰ መስተዳድር አረጋ ከበደ የትናንት የመሻገር ልምዳችንን በመጠቀም ዛሬ ያጋጠሙንን ችግሮች መሻገር እንችላለን። ባለፉት የለውጥ ዓመታትም በኢኮኖሚው ዘርፍ ሀገሪቱ መለወጥ እንደምትችል በዓለም መድረኮች ያስመሰከርንበት ነው ብለዋል።
በግብርናው ዘርፍ በቀጥታ ከስንዴ ተረጅነት ወደ አምራችነት የተሸጋገርንበትና በዚህም ዓለም በሚያውቀን የተረጅነት በተለይም ደግሞ በተረጅነት ደግሞ ከሰብል አይነቶች በዋነኛነት በስንዴ ተረጅነት የምንታወቅ ህዝቦች በዓለም የምግብ ድርጅት በይፋ በዓለም መድረክ የተሸለምንበት እናም ሀገራችንን መለወጥ እንደምንችል ፍንጭ ለዓለም ማህበረሰብ ያሳየንበት ዘመን ነው። ለዘመናት ሲጠበቅ የነበረውን የኢኮኖሚ ማሻሻያ እንደ ሀገርም በዓለም አቀፍ ማህበረሰብ ፊት በይፋ ለመተግበር ቆርጠን የተነሳንበት ዓመት ነው። እንደ ለሚ ሲሚንቶ አይነት ፋብሪካዎችን ጨምሮ ልዩ ልዩ የማዕድን አልሚ ተቋማትን ወደ ስራ ያስገባንበትም ዓመት ነው። በቱሪዝም ልማት ረገድ በገበታ ለሀገር በገበታ ለትውልድ ፕሮግራም የቱሪዝም መዳረሻዎቻችንን ያለማንበት፣ ያስመረቅንበትና ወደ ስራ ያስገባንበት ነው። በከተማ ልማትም ከተሞችን ነባሮችን ከነበራቸው ችግር በማውጣት ባላቸው እንዲያጌጡ ለዜጎቻቸው የተመቹ እንዲሆኑ ለማድረግ ጥረት ያደረግንበትና ወደፊትም ብርቱ ጥረት ማድረግ እንዳለብን መለወጥ እንደምንችል በገሃድ በንድፈ ሀሳብ ብቻ ሳይሆን በተግባር ተስፋ ሰጪ ሁኔታ ያየንበት ዘመን ነው።
በትምህርት፣ በጤናና ሌሎች ማህበራዊ መስኮች ተደራሽነትና ጥራትን ለማረጋገጥ በተከናወኑ ተግባራት ከችግር መሻገር እንደሚቻል የተረጋገጠበት ነው ሲሉ ርዕሰ መስተዳድሩ ገልጸዋል።
የትምህርትና የጤና አዳዲስ ፖሊሲዎችና አቅጣጫዎችን የነደፍንበት እንደዚሁም ደግሞ ከዚህም ባሻገር ወደ አፈጻጸም የገባንበት በተለይም ደግሞ በቅድመ መደበኛ እና ልዩ ችሎታ ባላቸው ተማሪዎች ላይ የበለጠ መዋለ ንዋያችንን ማፍሰስ እንዳለብን የተግባባንበትና እንደ መንግስትም ሕፃናትን በትምህርት ቤት ደረጃ መመገብ እና ትምህርታቸውን በአግባቡ እንዲከታተሉ ዝግጅት ያደረግንበት፣ አዳሪ ትምህርት ቤቶችን በመገንባት ልዩ ተሰጥኦ ያላቸውን ተማሪዎች በሀገርና በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ትልም የተለምንበት ዓመት ነው። በጤናው ዘርፍ በተለይም በማህበረሰብ አቀፍ ጤና ላይ ከፍተኛ ቁርጠኝነት የወሰድንበት እንደ መንግስት 23% የሚሆነውን የህብረተሰብ ክፍል በበጀት በክልል መንግስት በጀት ተመድቦ የነጻ ሕክምና እንዲያገኝ የወሰንበት፣ ይሄ እንደ ሀገርም በጣም ከፍተኛ commitment የተወሰደበት፣ አዲሱን የጤና ፖሊሲ ቀደም ሲል በመከላከል ላይ ተመስርቶ የነበረውን ፖሊሲ በከፊል ወደ ማከም ወይም ደግሞ ቅይጥ የኢኮኖሚ ፖሊሲ ማከላከልና ማከምን መሰረት ያደረገ ፖሊሲ ቀርጸን ለዚህ የሚያስፈልጉ ተቋማዊና የተቆጣጣሪውን አካል አደረጃጀት ለማስተካከል ጥረት ያደረግንበት ዓመት ነው።
በዲፕሎማሲው ዘርፍም የሀገሪቱን ጥቅምና ብሔራዊ ክብር የሚያረጋግጡ፣ ገጽታዋን የሚለውጡና የሚያሻግሩ በርካታ ስኬቶች የተመዘገቡበት መሆኑን ርዕሰ መስተዳድሩ አንስተዋል።
በዓለም አቀፍ ደረጃ የባህር በር የማግኘት መብቷን የመጠቀም መብቷን ከፍ አድርጋ ያሰማችበት፣ በተለይም ደግሞ የዓለም ማህበረሰብ ኢትዮጵያን ከሌላው አህጉር ከሌላው ሀገር ጋር ሲመለከት ህዳሴ ግድብንና ግብፅን፣ ህዳሴ ግድብና የታችኛው ተፋሰስ ሀገራትን በባላንጣነት ሲመለከት አንዳንዱ በማዕቀብ ሲጥል፣ ሌላው ደግሞ በአሸማጋይነት ሲደራደር የነበረበትን አጠቃላይ ይህንን ትርክት በመቀየር የህዳሴ አጀንዳ ሁለተኛ ሶስተኛ ደረጃ እንዲሆን በማድረግ አጀንዳችንን ወደብ የማግኘት አጀንዳ ለዓለም አቀፍ ማህበረሰብ አጀንዳ የሰጠንበት ዓመት ነው። በተለይም በቅርቡ ከዓለም ባንክና ከአይኤምኤፍ ጋር በነበረው ድርድር አገራችን በጣም እንደ ሌሎች ሀገሮች በገበያ እንደሚመራ ኢኮኖሚ እንዳላቸው ሀገሮች ትክክለኛውን የገበያ ኢኮኖሚ የተቀላቀልንበት፣ በዚህም መሰረት ደግሞ ዓለም አቀፍ ማህበረሰቡ ይህንኑ ለመደገፍ በግራንትም በብድርም ከፍተኛ ቁርጠኝነቱን ያሳየበት፣ በዚህ ረገድ ከፍተኛ የሆነ ዲፕሎማሲ የታየበት እንደሆነ ማየት እንችላለን።
ባለፉት የለውጥ ዓመታት ለተመዘገቡ ስኬቶች ማነቆ የሆነውን የጸጥታ ችግር በመሻገር የሕዝቡን ተጠቃሚነት የሚያሳድጉ ስራዎችን መስራት ይገባል ሲሉ ርዕሰ መስተዳድሩ መልእክት አስተላልፈዋል።